السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ተከታታዮች ቤተሰቦች፣ አገር ልጆች፣ ውድና ኩሩ ኢትዮጵያውያን እንደምንውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ዛሬ እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁ። በቅድሚያ ለዚህ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ እንዲሁም ደግሞ ሁሌ የምንለቃቸው ቪዲዮዎች በፍጥነት ወደ እርስዎ እንዲደርሱ የደወል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ እንግዲህ ገራሚ ገራሚ ቪዲዮዎች፣ አንዳንድ አስተማሪ ቪዲዮዎች ይዤላችሁ መጥቻለሁ። ዘና ፈታ እንደምትሉ እንዲሁም ደግሞ አንዳንድ ቁም ነገር ባዘል ቪዲዮዎቻችን ደግሞ እንደምትማሩ አልጠራጠርም። እንዳልኳችሁ እንግዲህ ለዚህ ለቤታችን አዲስ ከሆናችሁ like ና share ማድረግ አይርሱ ለማለት ያክል ነው። ሁላችሁንም ላላህ እወዳችኋለሁ። ዳይ በቅድሚያው ሰሞኑን እንግዲህ አንዲት እህታችን እንደምታውቁት በፖሊሶች ተደብድባ ነበር። እኔም group ከፍቻለሁ። ከ group ኡ እንግዲህ ገና ገባ ገባ አልተባለም። እሱን ደግሞ የስልክ ቁጥሩን የ group ኡን ስልክ ቁጥር እዚህ አስቀምጥላችሁና በእሱ ዋትሳፕ እያናገራችሁኝ communicate ማድረግ እንችላለን ማለት ነው። እህታችን አስተባብራለን ማለት ነው። እህታችን ደግሞ እኔ ስጠብቅም የነበረው እሷ ባንክ account እንድትከፍት ነበር። አልሐምዱሊላህ ባንክ account ከፍታለች። እንግዲህ እህታችንን በተቻለ መጠን በመረባረብ እነዚህን ሰዎች የምንቀጣው፣ እነዚህን ሰዎች የምናአድበው ከመንግስት ፍትህ በተጓዳኝ እኛ ደግሞ እንደነዚህ ያሉ እህቶችን በማገዝ ከነበሩበት ቦታ በተሻለ ቦታ እንዲሄዱ በማድረግ ነውና በመረባረብ ሁላችንም የአቅማችንን እናግዛት እላለሁ። እህታችን በጣም ታሳዝናለች። ውስጣችን ብዙዎች ተነክቷል። ሴት ልጅ እንዴት እንደዚህ ትመታለች? ፈጽሞ ስህተት ነው የተደረገው እያሉ በጣም ብዙ ሰው ውስጡ ተንገብግቧል። እንደው እኔ እንጃ፣ እኔ በጣም በጣም ውስጤ ተነክቷል። አሁንም ያው የባንክ account እስኪወጣ ነበር የጠበቅኩት። ዛሬ ባንክ account ኡ ወጥቷል። እኔ በበኩሌ ያው ለእህታችን 10,000 የኢትዮጵያ ብር ነይቻለሁኝ። ቢኢዝኒላህ ነገና ነገ ወዲያ ገቢ ያደርጋለሁ ማለት ነው። እናንተም ሌሎቻችሁም ደግሞ በመጠናከር ለእህታችን ራሷን እንድትችል ማድረግ የሚያደርጋትን ነገር ማስተባበር መቻል አለብን ማለት ነው። በዚህ አጋጣሚ እንግዲህ ወይዘሮ አዳነች አቤቤ እንዲሁም ደግሞ የሆነ ሆስፒታል ስራ እንደሚያመቻቹላትና ቤት እንደሚያመቻቹላት በጣም ብዙ ሰው ቃል እንደገባላት ነው የሰማሁት። ይህንን ቪዲዮ የምታዩ በየትኛውም ዓለም ያላችሁ፣ በአሜሪካን በአውሮፓ ያላችሁ ኢትዮጵያውያኖች ለዚች እህታችን በመረባረብ ሁላችንም የአቅማችንን ድጋፍ እናድርግ ማለት ነው። እዚህ ጋር እንደምታዩት ልጇን አቅፋ የባንክ account ቷን አውጥታ ስትመለስ ነው። ስለዚህ በዚህ ባንክ account በመረባረብ ከጎኗ እንሁን ለማለት ያክል ነው። ይሄ እሷን እንግዲህ ለማገዝ የታባታቸው እህታችን እንደዚህ አሰቃይተውማ እኛ ከጎኗ እንሆናለን በማለት ያገዛችሁ ያስተባበራችሁ፣ እንዲሁም ደግሞ እህታችን ለዚህ ደረጃ እንድደርስ እነዛ ጨካኝ አረመኔ አውሬ ፖሊሶች በሕግ ቁጥጥር ስር እንዲውሉ ዓለም እንደዚህ እንዲንቀሳቀስ ላደረግሽው ለካሜራማኗም ለቀራጯም ከልብ አመሰግናለሁ። Interview ሽን ሰምቼ ነበር። በጣም ነው ደስ ያለኝ። እንግዲህ ተው ገላግሉ ብዬ እንዳልናገር እጄ እንዳልገላግል አቅም የለኝም፣ ጉልበት የለኝም። እነዛ እንግዲህ ጥጋበኞች ናቸው እንዳያቸዋቸውና ያለኝ አቅም ይሄን ነው፣ መቀረጽ ነው፣ ከዛ ለፍትህና ለዓለም ለኢትዮጵያ ሕዝብ ማሳወቅ ነው ብላ ቪዲዮ ቀርጻለኝ። እንግዲህ አልሐምዱሊላህ ደስ የሚል ነገር አለ እና ተንቀሳቀሱ ለማለት እወዳለሁ። የባንክ account ቷን እዚህ description ላይ አስቀምጥላችኋለሁ። በየትኛውም ዓለም ያላችሁ ቀጥታ ወደ እሷ ማስገባት የምትፈልጉ ቀጥታ ወደ እሷ አስገቡ። የባንክ account ቷ description ላይ ይቀመጣል ማለት ነው። እስኪ ቀጣዩን ቪዲዮ ደግሞ እንደነዛ ያሉ አውሬ ፖሊሶች ባሉበት ኢትዮጵያ ውስጥ ደግሞ በጣም ደረታችንን ነፍተን በጣም ውብና እንደው በስነ ስርዓት የታነጹ ውስጣቸው በርህራሄ የታነጹ ኢትዮጵያውያን ፖሊሶች እንዳሉ ማሳያ የሚሆን አንድ ቪዲዮ አለ። ሁሉም ፖሊሶች እያሉ የሚሳደቡ እህትና ወንድሞች ስላሉ ነው። የኢትዮጵያ ፖሊስ ሁሉም አይደለም። እንደነዚህ ያሉ ከየት እንደወጡ የማይታወቁ አውሬዎች፣ የሴትን ልጅ ትርጉም የማያውቁ፣ እኔ ቃል በጣም ያጥረኛል እነሱን የምናገርበት። እንደነዚህ ያሉ ሰዎች ባሉበት ደግሞ ይህንን ቪዲዮ ቀጣዩን ቪዲዮ ላሳያችሁና እንደዚህም ያለ አለ እንዲህ ብላችሁ እንድትመለሱ ጋብዣችኋለሁ። ተከታተሉ።
የእውነት እንግዲህ ቪዲዮ እንዳያችሁት ነው። ትንሽ ውስጥን ይነካል። አንድ ህፃን ልጅ በዚህ መልኩ እንደዚህ ሲሰቃይ ማየት። ኢትዮጵያ ውስጥ በጣም ብዙ የጎዳና ተዳዳሪዎች፣ ህፃናቶች፣ ሴቶች፣ ልጆች ይዘው አባቶች፣ በእድሜ የገፉ አረጋውያን፣ በጣም ትልልቅ ሰዎች ጎዳና ላይ በጣም በሚያሳዝን ሁኔታ ይገኛሉ። እንግዲህ 2021 ላይ የግድ ማሳካት አለብኝ ብዬ የማስበው ነገር፣ ሳላሳካው አላልፍም ብዬ የማስበው አንድ ትልቁ ግቤ፣ መቼም አንድ ሰው ይሄን ሁሉ ነገር አይችልም። የግድ ታውቃላችሁ፣ በእኔ አቅም ያውም ደግሞ እዚህ ሀገር ባለሁ ሰው አቅም ይህን ሁሉ ማድረግ አልችልም። ቢያንስ እንኳ ኢትዮጵያ ሄጄ 2021 ከማለቁ በፊት ኢትዮጵያ ሄጄ አባቶቻችንን ማንሳት፣ መንከባከብ፣ ገላቸውን ማጠብ፣ ጸጉራቸውን መቁረጥ፣ ንጹህ ልብስ ማልበስ፣ ለተወሰነ ጊዜም ቢሆን ችግራቸውን ደግሞ መወያየት፣ ባለኝ አቅም የተወሰነ ማገዝ፣ ከዛ በተረፈ ደግሞ ሌሎች በየትኛውም ዓለም ያሉ እህትና ወንድሞቼ እንዲያግዟቸው የባንክ account በማስከፈት ችግራቸው እንዲናገሩ፣ ለዚህ ሰበብ ምክንያት ምን እንደሆኑ፣ ለዚህ ላወጣቸው ጎዳና ላይ እንዲወድቁ ያደረጋቸው ምክንያት ምን እንደሆነ በመጠየቅ እነሱን በማገዝ ትልቅ ስራ እሰራለሁ የሚል ግምት አለኝ፣ በአቅሜ ማለት ነው። ያው አልሐምዱሊላህ እንግዲህ አላህ ያሳካዋል። የሰው ልጅ ካሰበ እሱ ህልሜ ነው። በ2021 2022 ሳይገባ በፊት ኢትዮጵያ ሄጄ አድርገዋለሁ የምለው ትልቁ ህልሜ ስለሆነ እንግዲህ አላህ እንዲያግዘኝ ዱዓ አድርጉልኝ። በእናንተም አላፍርም። በእርግጠኝነት ከጎኔ እንደምትሆኑ አልጠራጠርም። ቢያንስ እንኳ እንደው በአቅሜ 30 ቀን ኢትዮጵያ ብቆይ፣ በየቀኑ እንኳ አቅም ባይኖረኝና ባልሰራ 20 አባቶችን ወይም ደግሞ 15 አባቶችን ችግራቸውን ቀርፈን መምጣት ከቻልን ትልቅ ትልቅ ስራ ነው። የካሊድ ቲዩብ ተከታታዮች በዚህ ደግሞ እንደማታሳፍሩኝ አልጠራጠርም። እናም የዚህ ፖሊስ እንግዲህ ስራ በጣም የሚደነቅ ነው። ይህ ፖሊስ እንደዚህ ያሉ ሰዎች አሉ። መጥፎ ፖሊሶችን ብቻ ሳይሆን እንደነዚህ ያሉ መልካም ወንድሞቻችን፣ እንደዚህ ያሉ ወንድም ፖሊሶችን ማበረታታት መቻል አለብን። በሚዲያው ማንሸራሸር፣ መልካም ነገራቸውን ሌሎችም እንዲማሩበት፣ ሌሎችም ቀንተው ለካ መልካምነትም ያስመሰግናል እንዲሉ ቪዲዮአቸውን share ማድረግ አለብን ብዬ ስላሰብኩ ነው ይህን ቪዲዮ የጋበዝኳችሁ። ስለዚህ በጣም ነው የምናመሰግነው። እንደዚህ ያሉ ወንድሞች ይበርቱልን፣ አዛኞች። እንደነዚህ ያሉ አረመኔዎች እንዳሉ ሁሉ እንደነዚህ ያሉ መልካም ፖሊሶችም አሉና እውነት በጣም ደስ ብሎኛል። በጣም ነው ደስ ያለኝ እንደዚህ ያሉ ወንድሞችን አገሬ ላይ ማየት። ምክንያቱም እኔ አረብ ሀገር ላይ ከምመኘው ነገር፣ ኢትዮጵያ ቢኖራት ብዬ የምመኘው፣ እዚህ ሀገር ያየሁት ነገር ምንድን ነው? ለትልቅ ሰው፣ ለታማሚና ለሴቶች ያላቸው ክብር ነው። በተለይ ለሴቶች እና ለትልቅ ሰው በጣም ደስ የሚል respect አላቸው። ግንባር ስመው እጅ ስመው ነው ትልቅን ሰው የሚያከብሩት። ሴትንም ደግሞ እንደዚህ ቅድሚያ የሚያሳልፉት ነገር፣ ማንኛውም ሴት ትሁን መንገድ ላይ ከሆነ ቅድሚያ ያሳልፋሉ እና ደስ የሚል እንትን አላቸው። ይሄ ነገር ሀገራችን ላይ ቢሆን ብዬ የምመኘው ነገር ነው። የህግ አካል ደግሞ በዚህ ሁኔታ ላይ የተጎዳን ህፃን ልጅ እንደዚህ እሱን ሲንከባከበው ስታዩ፣ እሱን ውሃ ሲያደርግለት፣ ሲያዝን፣ ሲጨነቅ ስታዩት ከዚህ በላይ የሚያስደስት ነገር የለም። ወንድሜ ክበርልን፣ ከልብ ነው የምናመሰግነው። እስኪ እንግዲህ ወደ ቀጣይ ቪዲዮ እንሂድ።
ሁሉ የውመል ቂያማ አላህ ዘንድ ከባድ ቅጣት የሚጠብቀው ሰውዬ ማለት ወደ ሚስቱ ተጠግቶ አላህ ሐላል ያደረገለትን ይፈጽማል። እሷም ትፈጽማለች። ከዛ ምን ትላለች? እሷም ትወጣና አንድ ጊዜ አድርጎ እኮ በጀርባው ነው የሚለጠጠው ትላለች። ይሄ አሁን ላኢላሃ ኢለላህ ያለ ሸሪዓን የሚያውቅ ሰው ራሷን እኮ እኔ ኃይለኛ ነኝ ልትል እኮ ነው። ግን ይኸው እዚህ ሰውዬ ቤት እኮ ነው ያለሽው። ለጓደኞቿ ምናምን ሄዳ ደካማ እኮ ነው ምናምን ዱዓ አታደርጊለትም? ስራ ሰርቶ ስለሚውል እኮ እንጂ የደከመው ተመጣጣኝ ምግብ ቢበላ ምን ይደክማል እንዴ ሰው? ከምግብ ጋር የተያያዘ እኮ ነው። ሰው ዛሬ በባስ ግማሽ መንገድ 40 ደቂቃ ሄዶ ኑሮውን እየሸፈነ ባለበት አንድ ጊዜ እንዳደረገ እኮ እሱ ደካማ ነው። እኔ እኮ ወላሂ ጆሮዬ መገለ፣ የስንቱ ሰው ጆሮ መገለ። ወንዱም ይወጣና እሷ እኮ ዝም ብላ ናት እባክህ ኡኡ አስባልኳት ምናምን ይላል። ያሳፍራል። ይሄ ሸሪዓን ካለማወቅ ነው ወንድሞች፣ ሸሪዓን እንማር። ሽንት ቤት በግራ እግር መግባት በቀኝ እግር መውጣት ብቻ አይደለም ሸሪዓ። ሸሪዓ ሙሉ ብዙ ነገር ነው። ካልተማርክ ግን አውሬ ትሆናለህ። የገዛ ሚስትን የልጆችን እናት አመመኝ እያለች እላይዋ ላይ ወጥተህ የራስን ብቻ አርክተህ ትመለሳለህ። አላህን ፍራ፣ እዘኑላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳ ላይ የመጨረሻ የስንብት ሐጃቸው ላይ
ውድ ኡስታዝ ሳዳት ብዙ ጊዜ በጣም ፈታ የሚያደርግና አንዳንድ ጊዜ ደግሞ አስተማሪ የሆኑ ቪዲዮዎች አሉ። ያው ፈታ እያደረጉ ማስተማር ደስ ይላል። እንደዚህ ደግሞ በግልጽ መነጋገር ያለበትን ያለ ማህበረሰብ ውስጥ ያለውን ችግሮች ደብቆ እንደው እምም እያሉ ከመዋል በግልጽ መነጋገሩ ጥሩ ነውና ባላችሁን አክብሩ፣ የባላችሁን ስሜት ተረዱ፣ የባላችሁን ችግር ተረዱ፣ የሚስታችሁን ችግር ተረዱ። እንደው ዝም ብላችሁ አትነታረኩ። ያው የኛ ሀበሻ ሴቶች ችግሩ ምንድነው? ሁሉ ነገር አይብ ነው፣ ነውር ነው። Even ባል ጋር ራሱ ስለዛ ጉዳይ ላይ መነጋገር ነውር ነው። በቃ ጉዳይ ይጨረሳል። ችግር ካለበት እያጉመተመተች መዋል ነው እንጂ ነውር ነው። እና ተነጋገሩ፣ ተነጋገሩ፣ ችግራችሁን ቅረፉ እና የባልሽን ነውር የሚስትህን ነውር ለአደባባይ አታውጡ እና ችግር ካለባችሁ ንገሪው። እንደው ዝም ብለሽ በስሜት አለመጣጣም ላይ ሲደርስብሽ ወይ ደግሞ በስሜት አትጣጣሙ ስትሉ ዝም ብላችሁ ሽንኩርት አለቀ፣ ድንች አለቀ፣ በርበሬ አለቀ እያልሽ፣ ጤፍ አለቀ እያልሽ ዝም ብለሽ በባዶ ሰውየውን አስመርረሽ በራሱ ጊዜ እንዲፈታሽ ከምታደርግ ይልቅ በስነ ስርዓት ተነጋገሩ። እናንተም ደግሞ እንደ የሌለብህን ባህሪ ሌላ ቦታ ላይ ከምትሄድ፣ ሌላ ሴት ላይ ከምትማግጥ፣ በሐራም ከምትንዘላዘል፣ ሌላ ነገር ከምትሆን ሚስትህን አናግራት በስነ ስርዓት። ያልተመቸህን ነገር ይሄ አልተመቸኝም፣ እንደዚህ ሁኝልኝ፣ ባሌም ደግሞ እንደዚህ ነው ብላችሁ ተመካከሩ። ችግር ካለ የማይቀረፍ ነገር የለም እንዳላችሁ ኡስታዝም አንዳንዱ ምናልባት የምቾት ያለመመቸት የስራ ድካም ይሆናል። አንዳንዱ ደግሞ የተፈጥሮ ድካም ይሆናል። ዘመኑ የሕክምና ነው። በሕክምና እንትን ማለት ትችላላችሁ ለማለት ያክል ነውና ኡስታዝ ሳዳት ተመችቶኛል። እንግዲህ ጀዛከላ ኸይር፣ በጣም ነው የምናመሰግነው ኡስታዝ ሳዳት። ሌላው እንግዲህ በመጨረሻ ሁለት ሀሳቦችን ሰጥቼ ልለፍ። በቅድሚያ ለጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ደስ ያለዎት ለማለት እወዳለሁ። ትላንትና ያው ቪዲዮ ስላልሰራው ስላልተመቸኝ እሳቸውን እንኳን ደስ ያለዎት ለማለት አልቻልኩም ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ እንኳን ደስ ያለዎት፣ እንኳን ለዚህ ያበቃዎት ብያለሁ። በቀጣይ ደግሞ እንግዲህ ሀገራችንን የምታረጋጉ፣ የሀገራችንን ሰላም የምታሰፍኑ ያደርገውት ዘንድ ምኞቴ ነው። በተረፈ ደግሞ ሰላምዎትን ይስጦት፣ ኢትዮጵያን ሀገራችንም ሰላም ያድርግልን። ህዝብ የማይፈናቀልበት፣ ሰው በቋንቋው በማንነቱ በብሔሩ የማይገደልበት፣ ማንኛውም ኢትዮጵያዊ ከአንዱ ከአንዱ ክልል ሂዶ መንቀሳቀስ የሚቻልበት፣ ይሄ ክልል የሚባለውን ነገር የሚጠፋበት፣ አንድ ኢትዮጵያችን በአንድነት የምናምንበት፣ ሀገራችን ሲነሳ ሁላችንም የምንኮራበት፣ የተሻለች ኢትዮጵያ፣ የበለጸገች፣ ስደተኛው ሀገሩ ገብቶ በሰላም የሚኖርባት ኢትዮጵያን እንድታደርጉ እንደው አላህ ቁዋው እንዲሰጠው ትመኛለሁኝ። በተረፈ እንኳን ደስ ያለዎት ለማለት እወዳለሁ። በቀጣይ ደግሞ ሁለት ሰዎችን ማመስገን እወዳለሁ። በጣም ብዙ የሚመሰገኑ ወንድሞች አሉ በዚህ በወሎ ጉዳይ ላይ። አህመድ ወሎ ቲዩብ በጣም ጓደኛዬ ወንድሜ አህመድ፣ እሱን በጣም ሳላመሰግን አላልፍም። እንዲሁም ደግሞ ሳሪና ሳራ የዱባዩ አሁን ኢትዮጵያ ነው ያለችው፣ እሷንም ከልብ አመሰግናለሁ። እነዚህ ሰዎች እንግዲህ በ social media ይበልጥ ስለማውቃቸው ለእነሱ እንትን ልበል እንጂ በጣም ብዙ እህትና ወንድሞች በዚህ ጉዳይ ላይ ተሳትፋችሁ እንዳላችሁ አልጠራጠርም። ሳሪና በጣም ጥሩ ስራ ነው እየሰራሽ ያለችው። ቪዲዮዎችን ማሳየት እችላለሁ። በጣም ደስ የሚል ስራ ነው እየሰራሽ ያለችው። አህመድ ወሎ ቲዩብ እንዲሁም ደግሞ በእርዳታ ጉዳይ ላይ ኧረ ሮሚም አለች። በጣም ብዙ ሰው መመስገን ካለበት በጣም ብዙ ሰው ነው የሚመሰገነውና ያው እንግዲህ በጣም ነው የማመሰግነው በዚህ ጉዳይ ላይ የምትሳተፉ፣ ወገን የቸገረው ይሄ አብሽሮ ያለ ህዝብ እንዴት በአሁኑ ሰዓት ይጨነቃል ብላችሁ ከጎኑ የሆናችሁ ኢትዮጵያውያኖች ሁላችሁንም ከልብ ነው የማመሰግነው። እንግዲህ የሳሪናን ቪዲዮ 1 ደቂቃ ቪዲዮ አሳይቻችሁ ልመለስና ቪዲዮን አጠናቃለሁ ማለት ነው።
እንዴት ዋላችሁ? እንደምን ዋላችሁ? እንዴት ዋላችሁ? ትናንትና ማታ ስንጠይቅ የቸገረን የሌለን ምንድን ነው ብላችኋል? ፍራሽና ብርድ ልብስ። ስለዚህ ያው ፍራሽና ብርድ ልብስ ተሰጥቷችኋል። ከየት ነው የመጣችሁት? ከራያ ቆቦ አይደል? እሺ፣ ይሄ ፍራሽና ብርድ ልብስ የተሰጣችሁ የመጣው ከዱባይ፣ ከሳውዲ፣ ከቤሩት ከተለያየ ሀገራቶች ብር ተሰባስቦ ነው። ስለዚህ እነዚህ ሰዎች ለእናንተ ይህንን ድጋፍ አድርገዋል። ምናልባት ደግሞ በቀጣይ ሌላ እርዳታ ካለ የእህል እርዳታ፣ የብር እርዳታ፣ የተለያየ እርዳታ እናረጋለን። ነገር ግን ከዚህ በፊት ሀገራችንን ሰላም ያድርግልን። ይሄው መርቋቸው። ይኸው እንግዲህ እሷን እንደምታዩት ከሌላ ቦታ ነው የመጣችው። ምንም መቀመጫም ቦታ ምንም ነገር የለሽም አይደል? ስለዚህ ያው ፍራሽ እናንትን እኛ ትርፍ ስላልነበረን ይኸው 2000 ብር ሰጥተንሻል።
2000 ብር ነው ይሄ።
አዎ፣ በዚህ ብርድ ልብስና ፍራሽ መግዛት ትችያለሽ ማለት ነው። ቁጠሪና ተረከቢ። እምትይው አለ፣ የምመርቂው አለ። አዎ።
ያው እንግዲህ ወዳጆች የቪዲዮ እንዳያችሁት ነው። ሳሪና እየተዟዟረች ለወገኖቻቸው መልካም እያደረገች ነው ያለችው። የተቸገሩትን በማስተባበር ከጎን በመሆን ራሱ ይሄ እንደው እኛም ያለንበት ሁኔታ አለመመቻቸት ሆኖ ነው እንጂ ታሪካዊ ጊዜ ነው።
ከጎንህ አለን የምንልበት ህዝብ ነው። ያ ህዝብ አሳዛኝ ህዝብ ነው። በጣም እየተበደለ፣ እየተሰቃየ፣ እየተንገላታ ያለበት ህዝብ ነው። ቀየውን ለቆ መሬት ላይ የሚያደር ህዝብ ነው። እንደው ከጎኑ አለንልህ እንለው ይገባል ነበር። በኔ ግን ያው financially በገንዘብ ድጋፍ አደርጋለሁ እንጂ ካለሁበት ሁኔታ ከስራ ባህሪ አንጻር ሳይመችልኝ በመቅረቴ በጣም ነው ያዘንኩት። አሁንም ይህንን ላደረጋችሁ ወንድሞች አህመድ ወሎ ቲዩብ፣ ሳሪና፣ ሮሚ እንዲሁ በጣም ብዙ ኢትዮጵያ ውስጥ ያላችሁ አርቲስቶች፣ የማህበረሰብ አንቂዎች፣ የመንግስት አካላት ሁላችሁንም ባለሀብቶች ከልብ አመሰግናለሁ። በተረፈ እንግዲህ አላህ ሱብሃነሁ ወተዓላ ኢትዮጵያ ሀገራችንን ህዝቦቿን ይጠብቅልን። በሰላም በመረጋጋት ወደፊት የተሻለች ኢትዮጵያ እንድትሆንልን ሁላችሁም ሙስሊሙም በዱዓ ክርስቲያኑም በጸሎት እንበርታላለሁኝ። ለዛሬ እንግዲህ ያዘጋጀኋቸው ቪዲዮዎች እነዚህን ይመስላሉ። ምናልባት እንግዲህ ያው ትንሽ የድምጽ ችግር ይኖራል፣ እየከነከነኝ ነው መሰል ጉንፋኑ እና የድምጽ ችግር ይኖራል። Mic ም እየተጠቀምኩ አይደለም፣ ጮክ ብዬ ነው የማወራው። Mic ስጠቀም ደግሞ ይበልጥ የተሻለ ድምጽ ይኖራል ማለት ነው። እናም እንግዲህ በቀጣይ በሌላ ቪዲዮ መለሳለሁ። ለዛሬ ያጠናቀርኳቸው ቪዲዮዎች እነዚህ ይመስላሉ። ለዚህ ለዩቲዩብ ቤታችን አዲስ ከሆናችሁ subscribe እና ከ subscribe ጎን ያለችውን የደወል ምልክት በመጫን ቤተሰብ ይሁኑ። የተለመዳችሁ እህትና ወንድሞቼ ደግሞ like፣ share፣ subscribe በማድረግ የተለመደውን አጋርነታችሁን ያሳዩን ላለ ሁላችሁንም ላላህ እወዳችኋለሁ። አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ ሸጋሚር አባት ነኝ። ሰላሙ አለይኩም።